ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጅናቸውን ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚ ዜና አመራለሁ። በመተከል ዞን እየተስተዋለ የሚገኘውን የሰላም እጦትና አለመረጋጋት መፍታት በየደረጃው ያሉ አመራሮችን ሙሉ ቁርጠኝነት የሚጠይቅ መሆኑ ተጠቆመ። በኢፌዴሪ የሰላም ሚኒስቴር አዘጋጅነት የተለያዩ ባለድርሻ አካላትን ያሳተፈ ማህበረሰብ ተኮር የምክክር መድረክ በአሶሳ ከተማ እየተካሄደ ይገኛል። ዝርዝሩን ሙሉቀን ባልቻ እንደሚከተለው አዘጋጅቶታል።
በምክክር መድረኩ ላይ በክልሉ በየደረጃው የሚገኙ የሰላም ግንባታና ጸጥታ መዋቅር ሰራተኞችና አመራሮች እየተሳተፉ ሲሆን፣ ዘላቂ ሰላምን ለማስፈንና ብሔራዊ መግባባትን ለመገንባት በባለድርሻ አካላትና በህብረተሰቡ ሚና ዙሪያም ሰፊ ምክክር እየተደረገበት ይገኛል። የመድረኩ ተሳታፊዎች እንዳነሱትም የሰላም ጉዳይ በሕግ አስከባሪው ብቻ ጥረት የሚሳካ ሳይሆን የህብረተሰቡን ባለቤትነትና ተሳትፎም እንደሚጠይቅ ተናግረዋል። በተለያዩ የሀገሪቱ ክፍሎች አለመረጋጋቶች ሲፈጠሩ ክልሉ የተሻለ ሰላም የነበረበት ቢሆንም አሁን ላይ መተከል ዞን የሚስተዋለው የሰላም እጦትና አለመረጋጋት በቅርበት አካባቢውን የሚመሩ አካላት ቁርጠኝነት ማነስና ብሔራዊ መግባባትንና አንድነትን የሚሸረሽሩ መግለጫዎች በተለያዩ አካላት መሰጠቱ ለችግሩ መባባስ ምክንያቶች ናቸው ብለዋል።
መተከል አካባቢ ያለው ነገር ሊያባብስ የሚችለው ነገር ምንድን ነው የሚለው ግልጽ ሆኖ መቀመጥ አለበት ብዬ ነው የማስቀምጠው። ይህንን ግጭት ከተነሳበት ጊዜ ጀምሮ እስካሁን በርካታ ጊዜ ተወስደዋል። እርምጃ እየተወሰደ ነው ያለው። የተለያየ ነገሮችን እየተደረገ ነው ያለው። ግን ግጭቱ ሊበርድ አልቻለም። ስለዚህ ለዚህ ነገር መነሻ ቅድም ተነስተዋል በተወሰነ መልኩ ይህንን ለማጠናከር ነው የሚፈልገው። አንደኛ ይህንን ለዚህ ግጭት ትልቁ መባባስ ሊሆን እየቻለ ያለው ከፍተኛ የመንግስት ኃላፊዎች ናቸው። አሁን ህዝቡ ውስጥ ምንም አይነት ነገር የለም፣ ምንም ችግር የለበትም። ህዝቡ ያለው አመራሩ ላይ፣ ችግሩ ያለው አመራሩ ላይ ነው። ስለዚህ እንደ ሰላም ሚኒስቴር እንደ ሀገር እዛ አካባቢ ላይ የሚለቀቁ የውሸት ትርክቶች በምሁራንም አማካኝነት በከፍተኛ አመራሮች አማካኝነት እንደዚህ አይነት ነገሮች አቅጣጫ ተቀምጦ ማስተካከል ካልተቻለ በትክክል እዛ ያለውን ነገር ሊበርድ አይችልም።
በየደረጃው ያለው አመራር ከህብረተሰቡ ጋር በቅርበትና በቅንጅት ከሰራም የሰላም ጉዳይ ቀላል እንደሚሆን የጠቀሱት ተሳታፊዎቹ ህብረተሰቡም ሰላሙን የሚያውኩ አካላትን አጋልጦ በመስጠትና የጥፋት ተግባራቸው ተባባሪ ባለመሆን ለሰላሙ ዘብ መቆም እንዳለበትም ጠቁመዋል። በምክክር መድረኩ ላይ መልእክት ያስተላለፉት የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ የቤኒሻንጉል ጉሙዝ ክልል ብሔር ብሔረሰቦች ተዋደውና ተዋልደው የሚኖሩበትና ለሌሎች አካባቢዎችም አርአያ መሆኑን ገልጸው ይህንንም አብሮነት ለመሸርሸርና የዜጎችን ሰላም ለማደፍረስ ያለሙ ቡድኖች በመተከል ዞን ላይ እየፈጸሙት ያለውን የጥፋት ድርጊትም ሁሉም ሊያወግዘውና በጋራ ሊከላከለው እንደሚገባ ተናግረዋል። በእነዚህ ቡድኖች የጥፋት ተልዕኮ እየተፈናቀሉና የተሰደዱ ያሉ ንጹሐን ዜጎችን መታደግ የሁሉም አካላት ኃላፊነት ነው ያሉት ኃላፊው አካባቢውን ለማረጋጋትና መልሶ ለማቋቋም እያንዳንዱ ቤተሰብና ማህበረሰብ ከጸጥታ መዋቅሩ ጎን በመሆን በትብብር እንዲሰራም ጥሪያቸውን አቅርበዋል። በኢፌዴሪ የሰላም ሚኒስቴር የስትራቴጂክ ስራ አመራር ዳይሬክቶሬት ጀኔራል አቶ አዱኛ በቀለ በመድረኩ ላይ እንደተናገሩት ሰላም ከማንም የሚጠበቅ ሳይሆን ሁሉም ያለምንም ቅድመ ሁኔታ ሊጠብቀውና ሊገነባው የሚገባ መሰረታዊ እሴት መሆኑን ገልጸዋል።
የመተከል አካባቢ ያለው የጸጥታ ችግር እያንገበገባችሁ እንደሆነ በዚህ ሀሳብ ማንሳታችሁና በቀጣይ እንዴት ይስተካከል፣ በጋራ እንዴት እናስተካክለው የሚለውን ነገር ሀሳብ positive የተነሱ ሀሳቦች በጣም ጥሩ ናቸው የሚለውን ነገር ማየት ነው። So ከዚህ በመነሳት እንግዲህ እናንተም የሰራችኋቸው ስራዎች፣ በክልሉ የተሰሩ ስራዎች፣ በተለይም የሀገር ሽማግሌዎች፣ የሃይማኖት አባቶች ተቀናጅቶ ክልሉ ከመስራት አንጻር፣ በየአካባቢው ሰላም እንዲሆን ከማድረግ አንጻር የሰራችኋቸው ስራዎች በጣም ገንቢ ናቸው። So ይሄ ነው የሚፈለገው። ይሄ ነው የሚፈለገው። ቀጣይ ክልሉ ላይ እንዴት ሰላም እንፍጠር የሚለውን ነገር በዋነኝነት በምን አይነት አግባብ እንስራ የሚለው የጋራ መግባባት፣ አንድ አይነት እሳቤ ይዞ መሄድ የሚለው ነገር ነው። በህዝቦች መካከል፣ በህብረተሰብ መካከል የተዛባ አስተሳሰብ፣ የአንደኛውን የአንደኛውን ትርክት ይዞ ወይንም ደግሞ እኔ ከአንተ እሻላለሁ፣ አንተ ከኔ አትሻልም የሚል አስተሳሰብ ካለ በህዝቦች መካከል ይሄ አጥፊ ነው። ስለዚህ ይሄን ደግሞ ለማስተካከል ዋነኛውና ትልቁ ምክክር ነው። ያሉን ታሪኮች ምንድን ናቸው? የጋራ የሚያደርጉን ታሪኮች ምንድን ናቸው? የጋራ የሚያደርጉን ባህሎች ምንድን ናቸው? እነኚህም ባህሎች እንዴት ነው የምናዳብረው? በተለይም ደግሞ አገር በቀል የሆኑ ሰላምን ሊያመጡ የሚችሉ በክልሉ በርካታ የእርቀ ሰላም ሂደቶች በርካታ ነገሮች ተካሂደዋል። ስለዚህ እነኚህን ነገሮች እንዴት ነው የምናዳብረው የሚለውን ነገር በደንብ ማየት በውይይት ማዳበር ተገቢ ነው። ይሄ በክልሉ ላይ የተጀመረ እንደሆነ በእናንተም የተነሱ ሀሳቦች አሉ። እነኚህን ናቸው አጠናክረን የምንቀጥላቸው። እንደ ሰላም ሚኒስቴር ሀገራዊ ምክክር መድረክ ብለንም ስንነሳ በዋነኝነት እንደ ሀገር ችግሮቻችን ምንድን ናቸው የሚለው ነገር፣ አሁን የታመምነው በምንድን ነው የሚለውን ነገር ተመካክረን ችግሮቻችን እንፍታ ነው። So በዚሁ ሂደት ውስጥ ሀሳቦችን ማሰባሰብ፣ እነኚህ ያሰብናቸው ሀሳቦች ደግሞ ወደ ታች ወርደው ደግሞ ራሱ ችግር ፈቺ የሚፈታበትን ሁኔታ እንፍጠር የሚል ነው። ስለዚህ ቀጣይነት ይኖረዋል መድረኩ።
በሴቶችና ህጻናት ላይ የሚደርሱ ጥቃቶችን በመከላከል መብቶቻቸውን ከማስከበር አንጻር ያሉ ውስንነቶችን ለመቅረፍ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተገለጸ። የቤኒሻንጉል ጉሙዝ ክልል ሰብአዊ መብት ኮሚሽን ቅርንጫፍ ጽሕፈት ቤት በሰብአዊ መብት አያያዝ ዙሪያ ለሴት መርማሪ ፖሊስ አባላት ስልጠና ሰጥቷል። ተጨማሪ አለን። በስልጠናው ላይ የተገኙት በኢትዮጵያ ሰብአዊ መብት ኮሚሽን የአሶሳ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ሙላቱ አረጋ እንዳሉት ኢትዮጵያ የዜጎችን ሰብአዊ መብቶች ለማክበርና ለማስከበር የሚረዱ ዓለም አቀፋዊ ስምምነቶችን ከማጽደቅ ባለፈ ለሰብአዊ መብቶች ጥበቃ ዘብ የሚቆሙ የዲሞክራሲ ተቋማትን በማቋቋም ወደ ስራ ማስገባቷን ተናግረዋል። የዜጎች ሰብአዊ መብቶች እንዳይጣሱና ተጥሰው ሲገኙም በማረም ኮሚሽኑ ኃላፊነቱን በመወጣት የዜጎችን የሰብአዊ መብት አያያዝ ወደ ተሻለ ደረጃ ለማሳደግ ባለድርሻ አካላት መብታቸውን ጠብቀው እንዲያስጠብቁ የሚያስችሉ ግንዛቤ የመፍጠር ተግባራትን ቅርንጫፍ ጽሕፈት ቤቱ በማከናወን ላይ መሆኑን ነው አስተባባሪው ያስረዱት። ስልጠናውም በተለይ ለሴቶችና ሕጻናት መብቶች መከበር በስልጠናው ለተሳተፉ የሴት መርማሪዎች ሕጉ በሚፈቅደው ልክ ተገቢውን ድጋፍና ክትትል በማድረግ የሚጠበቅባቸውን ኃላፊነት እንዲወጡ የሚረዳቸው መሆኑንም አቶ ሙላቱ ጠቁመዋል። የስልጠናው ተሳታፊዎች በበኩላቸው ጥቃቶች ደርሶባቸው ወደ ሕግ ተቋማት ለሚመጡ ዜጎች አቤቱታቸውን በመስማት ሰብአዊ መብታቸውን በጠበቀ መልኩ ጉዳያቸው መፍትሄ እንዲያገኝም እስከ ፍርድ ቤቶች ድረስ ተቀናጅተው እየሰሩ መሆናቸውን ገልጸዋል። ለተበዳዮች ቶሎ ውሳኔ ከመስጠት አንጻር መጓተቶች እንደሚስተዋሉና በሴቶች ላይ የሚደርሱ አስገድዶ መድፈር ጥቃቶች ሲፈጸሙ አልፎ አልፎ በማህበረሰቡ ዘንድ ወንጀሉን የመደበቅ ሁኔታዎች እንደሚስተዋሉ የገለጹት ተሳታፊዎቹም ስልጠናውም ለቀጣይ ስራቸው አጋዥ እንደሚሆናቸው ተናግረዋል። በመድረኩ ላይ በሴቶችና ህጻናት መብቶች ላይ ትኩረት ያደረጉ ሰነዶች ቀርበው በተሳታፊዎች ውይይት ተደርጎባቸዋል። የኮሮና ቫይረስ ወረርሽኝን ለመከላከል ከባለድርሻ አካላት ጋር ቅንጅታዊ ስራዎች ተጠናክረው እንደሚቀጥሉ የቤኒሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ አስታወቀ። ቢሮው ከፕላን ኢንተርናሽናል ጋር በመተባበር ለሚዲያና ለሕዝብ ግንኙነት ባለሙያዎች በኮሮና ቫይረስ ወረርሽኝ መከላከልና ተያያዥ ጉዳዮች ላይ ስልጠና ሰጥቷል። ስዩም እምቢያለ ዝርዝሩን አዘጋጅቷል።
የክልሉ ጤና ጥበቃ ቢሮ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ዋጮ ዋቡልቾ እንዳሉት የኮሮና ቫይረስ ወረርሽኝ በሀገሪቱ በገባበት ወቅት የቫይረሱን ስርጭት ለመግታት በርካታ ስራዎች ሲሰሩ መቆየታቸውን ገልጸዋል። በሀገሪቱ የቫይረሱን ስርጭት ለመከላከል የወጣው የአስቸኳይ ጊዜ አዋጅ ከተነሳ ወዲህ ቫይረሱን ለመከላከል እንዲቻል ተብለው የወጡ መመሪያዎች ተፈጻሚ ሲሆኑ እንደማይስተዋሉም ገልጸዋል። ቫይረሱ በሀገር አቀፍ ደረጃ ለሁለተኛ ዙር እያገረሸ በመሆኑ የወጡ መመሪያዎች ገቢራዊ እንዲደረጉ የሚመለከታቸው አካላት ሕግ የማስከበር ስራውን እንዲሰሩም ጠይቀዋል።
የማህበረሰብ እገዛውን ለማጠናከር ለሃይማኖት አባቶችም በተጨማሪ መድረክ አዘጋጅተናል። ለተሰሚ ሀገር ሽማግሌዎች መድረክ አዘጋጅተናል። በዚህ መልኩ ስራዎችን እየሰራን ያለ ነውና አዋጆቹ አሁን የወጡ መመሪያዎች ህብረተሰቡ ጋር መድረስ ስላለባቸው በኤፍኤም ሬዲዮ ላይ የማስተላለፍ፣ እነዚህ አዋጆችን በብሮሸር መልክ በማሳተም እስከ ታችኛው ህብረተሰብ ድረስ የማድረስ ስራዎችን ሰርተናል። ከዛ በኋላ ወደ 24,000 የሚሆኑ ስቲከሮችንና በራሪ ወረቀቶችን አዘጋጅተን እስከ ታችኛው community ድረስ የማድረስ ስራዎችን ሰርተናል። እንግዲህ ይሄ ስራ ተሰርቶ አሁንም ብዙ ውጤቶች እየታዩ ስላልሆነ እኛ እንደ ጤና ሚዲያም እንደ ሚዲያ ግንዛቤ ከመፍጠር መረጃ ከመስጠት በዘለለ ህግን ከማስተግበር አንጻር ጥቆማ ከመስጠት በዘለለ የሚያደርገው ነገር የለም። ጤናም ከማስተማር በስተቀር የሚያደርገው ህግን ለማስፈጸም የህግ አካላት ሚና ስለሆነ አጠቃላይ ከህጉ ጋር ንክኪ ያላቸው የህዝብ ግንኙነት ባለሙያዎችንና የሚዲያ ባለሙያዎችን፣ አሁንም የህዝብ ግንኙነት ባለሙያዎችን አቅም ለመገንባት ይህን መድረክ አዘጋጅተናል። እንግዲህ ከዚህ መድረክ በኋላ በሚዲያዎች ላይ ያየነው የማስተማሩ ስራ በህግ ታጅቦ ህግን የማስከበሩ ስራ ደግሞ በእነዚህ በጸጥታ ዘርፍ ላይ በሚሰሩ የህዝብ ግንኙነት ባለሙያዎች የተወሰነ እርምጃ ሊሄድ ይችላል ብለን ነው መድረኩን ያዘጋጀነው።
የቫይረሱን ስርጭት ለመቀነስ ከባለድርሻ አካላት ጋር በቅንጅት መስራት ይገባናል ያሉት አቶ ዋጮ በተለይ የሚዲያ ተቋማት አሁንም ማህበረሰቡን የማንቃት ስራዎች እንዲሰሩም ጥሪ አቅርበዋል። የክልሉ ብዙኃን መገናኛ ድርጅት ምክትል ስራ አስኪያጅ አቶ መለሰ ሰንበታ በበኩላቸው የኮሮና ቫይረስ ወረርሽኝን በተመለከተ ተቋሙ በየሚዲየሞቹ ለህብረተሰቡ በ6 ቋንቋዎች በየጊዜው አሳዋቂ መረጃዎችን እያደረሰ መሆኑን ጠቁመዋል።
በኤፍኤም ፕሮግራም ሰፊ ሽፋን እየተሰጠ ነው። ስንጀምርም ቅድም እንዳልኩ ለውጤቱ ትልቅ role የነበረው ሚዲያ ነው። ኤፍኤሙ ታች ያለው ማህበረሰብ፣ ተደራሽ ያልሆነ ማህበረሰብ በሞባይሉም በቀላሉ ማግኘት የሚችልበት ሁኔታ ስለነበረ ጥሩ ተደራሽ ሆኖ ነበር። አሁንም ባለው ሁኔታ በተለያዩ ቦታዎች፣ አንዳንድ ቦታዎች ለተሞክሮ የሚሆንም እየሰሩ ያሉ በሚዲያ እያስተላለፍን ያለንበት ሁኔታ አለ። በአንዳንድ ቦታዎች ደግሞ ውስንነቶች የሚታዩባቸው ቦታዎች ላይ ደግሞ እንዲታረሙ፣ ሌላውም ከነሱ አይቶ የተሻለ እንዲሰራ በቅንጅት ከትምህርት ቢሮም ጋር ምንሰራቸው አሉ፣ ከጤናም ቢሮም ጋር እንደ ተቋምም ደግሞ የተወሰኑ ትምህርት ቤቶች ላይ እየተሰራ ያለበት ሁኔታ አለ። አሁንም የተሰራው ስራ በቂ ነው አይደለም፣ መስራት ይጠይቃል። በተከታታይ አንዴ ተነግሯል ተብሎ የሚተው ነገር አይደለም።
ያነጋገርናቸው የመድረኩ ተሳታፊዎች እንዳሉት ደግሞ በማህበረሰቡ ዘንድ ስለ ኮሮና ቫይረስ ወረርሽኝ ሰፊ መዘናጋት መኖሩን ጠቅሰው ችግሩን ለመቅረፍም ከሚዲያና ከኮሚኒኬሽን ዘርፍ ተከታታይነት ያለው ስራ ይጠበቃል ብለዋል። ትምህርት ቤቶች ተማሪዎች ለኮሮና ቫይረስ እንዳይጋለጡ በቅድመ መከላከል ስራ ላይ ትኩረት አድርገው ሊሰሩ እንደሚገባም ተጠቁመዋል።
ኤምኤ ኮሌጅ አሶሳ ካምፓስ በኮሮና ቫይረስ ምክንያት ተቋርጦ የነበረውን ትምህርት ያጠናቀቁ 885 ተማሪዎችን አስመረቀ። ተጨማሪ አለ።
በ1994 ዓ.ም በ ICT ትምህርት ክፍል የመማር ማስተማር ስራውን በ7 ተማሪዎች የጀመረው ኤምኤ ኮሌጅ በአሁኑ ወቅት ከ8700 በላይ ሰልጣኞች በተለያዩ የትምህርት ዘርፎች ስልጠናቸው እየተከታተሉ እንደሚገኙ የኮሌጁ ምክትል ዲን አቶ ሰለሞን ክንዴ ገልጸዋል። ኮሌጁ ለመጀመሪያ ጊዜ በዲግሪ መርሃ ግብር ያስተማራቸው ጨምሮ በደረጃ 4 በ8 የስልጠና ዘርፎች ስልጠናቸውን ሲከታተሉ የነበሩና በኮሮና ቫይረስ ምክንያት ተቋርጦ የነበረውን ትምህርት ያጠናቀቁት 885 ተማሪዎች ለ14ኛ ጊዜ ማስመረቁንም ተናግረዋል። ከተመራቂ ተማሪዎች ውስጥም 620 የሚሆኑት ሴቶች ናቸው ብለዋል። ኮሌጁ ከዚህ በተጨማሪ የትምህርት ጥራትን ለማስጠበቅ ከባለድርሻ አካላት ጋር እየሰራ መሆኑን የጠቆሙት አቶ ሰለሞን የተማሪዎቹን የቅበላ አድማሱ ለማሳደግ ከክልሉ አልፎ በአማራና በኦሮሚያ ክልሎች ተጨማሪ ኮሌጆች ለመክፈት ዝግጅት ማድረጉንም ጠቁሟል። ተመራቂ ተማሪዎችም በተሰማሩት ሙያ መስክ በሕይወታቸው የሚያጋጥሙ ችግሮችን በአስተዋይነት በማለፍ ለሀገራቸውና ለወገናቸው የሚጠበቅባቸውን ሁሉ ሙያዊ ኃላፊነት እንዲወጡ ጥሪ አቅርበዋል። የኤምኤ ኮሌጅ ባለቤትና ስራ አስኪያጅ አቶ አየነው ቢሾ በበኩላቸው ኮሌጁ የክልሉ መንግስት ባመቻቸላቸው 3000 ካሬ ሜትር ቦታ ላይ የማስፋፊያ ግንባታ በማካሄድ በቀጣይ 2014 የትምህርት ዘመን በኢኮኖሚክስ፣ በማናጅመንት፣ በአካውንቲንግና ማርኬቲንግ ማናጅመንት በሁለተኛ ዲግሪ ለማስጀመር በዝግጅት ላይ መሆናቸው ገልጸዋል። ተመራቂ ተማሪዎች በሰጡት አስተያየት በኮሮና ቫይረስ ምክንያት ተስፋ ሳይቆርጡ ተቋርጦ የነበረውን ትምህርት ኮሌጁ እንዲያጠናቅቁ በማድረግ ለምረቃ በማብቃታቸው መደሰታቸውን ተናግረዋል። በተመረቁበት የሙያ መስክም አገራቸውንና ወገናቸውን በታማኝነትና በቁርጠኝነት ለማገልገል ዝግጁ መሆናቸውንም ገልጸዋል።
ተመልካቾቻችን፣ የዕለቱን ክልላዊ ዜናዎቻችን በዚህ አጠናቀናል። ሌሎች ወቅታዊ መሰናዶቻችን የሚቀጥሉ ነው የሚሆነው። በድጋሚ በያላችሁበት አብራችሁን ሁኑ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅምዎን ያጎልብቱ።
በሽታ የመከላከል አቅምዎን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።